الصلاة والسلام على نبينا وحبيبنا وقدوتنا محمد وعلى آله وأصحابه ومن سار على نهجهم إلى يوم الدين. أما بعد، ባለፈው የዓኢሻን ረዲየላሁ ዐንሃ ሐዲስ من أحدث في أمرنا هذا ما ليس منه فهو رد የሚለውን እያየን ነበር እና ኢብኑ ዑሰይሚን አንድ ሰው ሊያቅ የሚገባው ስድስት ነጥብ አለ ብለው ነበር። እነዛን ስድስት ነጥቦች አንድን ስራ ትክክለኛ ሸሪዓውን ይገጥማል ወይስ አይገጥምም ብለህ ለማወቅ እነዚህን ስድስት ነጥቦች ያዝ ብለው ነበር። ስድስቱ ነጥቦች በቃላችሁ ይዛችኋቸዋል ብዬ አስባለሁ። እነዛ ስድስት ነጥቦች ማንኛውም ስራ ሸሪዓውን ገጠመ አይባልም በጂንሱ ሸሪዓውን እስካልገጠመ ድረስ፣ በሰበቡ ሸሪዓውን እስካልገጠመ ድረስ አይደል? በሰበቡ ማለት ሸሪዓው ምክንያት ያላረገውን ነገር ምክንያት አድርጎ ዒባዳ የለም። አይነቱም እንደዛው ቀድሩ ልኩ በቁጥር የሚቆጠርበት ልክ ማለት ነው። እና ከይፍያው አደራረግ ሁኔታው ዘመኑና ማለትም ጊዜ እና ስድስተኛ ቦታ ወመካኑሁ እነዚህ ነገሮች ከሸሪዓው ጋር መግጠም አለባቸው ብለን እስቲ በምሳሌ የመጀመሪያው أن يكون العمل موافقا للشريعة في سببه፣ ይሄን አይተናል መሰለኝ። በሰበቡ መሆን አለበት፣ ይሄን አይተናል። ثانيا ሁለተኛው أن يكون العمل موافقا للشريعة في الجنس ከሸሪዓው ጋር በአይነት አንድ አይነት ሊሆን ይገባዋል። ያ ዒባዳ በአይነት ልብ በል፣ ይሄ በህይወታችን ቁልፍ ነው፣ በጣም ቁልፍ። ለምን መሰላችሁ? ዒባዳ ዒባዳ የሚሆነው ኢኽላስና ኢትባዕ ካለው ነው ብለናል። ስለዚህ ኢትባዕ እንዲኖረው ዒባዳችን እነዚህ ስድስት ነጥቦች ያስፈልጋሉ ማለት ነው። ኢትባዕ መከተል፣ ምክንያት አየን። ምክንያቱ ሸሪዓዊ ያልሆነን ነገር ምክንያት አድርጎ ስራ መስራት አይቻልም። ምሳሌዎችን ጠቅሰናል። ለምሳሌ በድርን ድል አስመልክተን ነቢዩ ዓለይሂ ሰላቱ ወሰላም መወለዳቸው ምክንያት በማድረግ፣ ኢስራእና ሚዕራጅን ምክንያት በማድረግ፣ እንዲህ ምክንያት በማድረግ ተብሎ የሚሰሩ ዒባዳዎች የሉም። ልጅ በተወለደልን አመቱን ምክንያት በማድረግ አሁን አንዳንድ ሰዎች ጋር በአመቱ የሆነ ነገር መታረድ አለበት ብለው ያምናሉ። አመቱን ምክንያት በማድረግ የለም። ምክንያት በማድረግ ልጅ መወለዱን አቂቃ አለ። ሰባተኛ ቀን፣ 14ኛ ቀን ወይም 21ኛ ቀን ما يسمى بالعقيقة አቂቃ ተብሎ የሚጠራው ሸሪዓዊ የሆነ ምክንያት ነው ተቀምጧል። በቃ ሁለተኛው ከምን አንፃር ነው? ከጂንስ አንፃር ነው። አይነቱ ራሱ ገና በሸሪዓው ጭራሽ መሰረት የሌለውን አይነቱ አዲስ የሆነን ነገር አምጥቶ መስራት አይቻልም። أن يكون العمل موافقا للشريعة في الجنس በአይነት فلو تعبد لله بعبادة አንድ ሰው አላህን ላምልክ ቢል በአምልኮ ያቺ አምልኮ ግን لم يشرع جنسها ጭራሽ አይነቷ ራሱ በሸሪዓችን ያልተደነገገ فهي غير مقبولة እሷ ተቀባይነት የላትም። ለምሳሌ مثال ذلك የዚህ አምሳያው አሉ። የዚህ አምሳያው لو أن أحدا ضحى بفرس አንድ ሰው ቢያርድ ፈረስን ኡዱህያ ማለት ነው። ኡዱህያ ሊታረድ የሚችልባቸው የእርድ የሚታረዱ አይነቶች አሉ። እነዛ ሶስቱ የቤት እንስሳት ማለትም ፍየልና በግ፣ ግመል ወይም ከብት። ፍየልና በግ እንደ አንድ ነው፣ አንድ አይነት ነው የሚቆጠሩ። ፍየልና በግ፣ ግመል ወይም ከብት። ከዚህ ውጭ ያለን አይነት ለኡዱህያ መጠቀም አይቻልም። ዶሮም ቢሆን ወይም ፈረስም ቢሆን። ለምሳሌ አንድ ሰው ፈረስን ቢያርድ ኡዱህያን فإن ذلك مردود عليه በሱ ላይ ይሄ ተመላሽ ነው። ولا يقبل منه አላህ ዘንድ ኡዱህያ ያደረገ ተብሎ ተቀባይነት የለውም። ለምን? لأنه مخالف للشريعة في الجنس ይሄ ሰውዬው ሸሪዓውን ተጻሯል በአይነት ሸሪዓው ባላለው አይነት ነው እሱ አላህን እያመለከ ያለው ባላለው ጭራሽ አይነት ማለት ነው። ካልተፈቀዱ አይነቶች ነው እሱ ምን ያደረገው ኡዱህያ ያደረገው። ግልጽ ነው አይደል? إذ إن الأضحية إن الأضاحية አዳሂያ የሚባሉት የሚታረዱ ነገሮች ማለት ነው። إنما تكون من بهيمة الأنعام ነው ከቤት እንስሳዎች ነው የሚሆኑ ከበሂመቱል አንዓም وهي الإبل والبقر والغنم ግመል ከብትና የፍየል ማለት ነው። ወይም ፍየልና በግ ከሁለቱ ውጪ አይሆንም። አንዳንድ ሰዎች ፍየል አይሆንም የሚሉ አሉ። ይሄ መረጃ የላቸውም። ከዚህ ውጪ ፈረስ መበላቱ ችግር የለውም። ምግቡ ምንድነው? ስጋው ሐላል ነው። ስጋው ሐራም አይደለም። ለኡዱህያ ግን አይሆንም። ግልጽ ነው አይደል? أما لو ذبح فرسا ነገር ግን ፈረስን ቢያርድ ليتصدق بلحمها ስጋውን ሰደቃ ሊያወጣ ግን ፈረስን ቢያርድ هذا جائز ይሄ ይፈቀድለታል፣ ምንም ችግር የለውም። ለምን? لأنه ምክንያቱም እሱ لم يتقرب إلى الله እሱ አልተቀሩብ አላደረገም بذبحه በማረድ وإنما ذبحه ليتصدق بلحمه ስጋውን ሰደቃ ሊያወጣው ነው ምን ያደረገው ያረደው። ከዛ ውጪ ለኡዱህያ ብሎ ስላላረደው ይሄ ሰደቃው ተቀባይነት አለው። ለኡዱህያ ብሎ ግን ፈረስ ቢያርድ ወይ ዶሮ ቢያርድ ተቀባይነት የለውም። ከነዚህ ከጂንሱ ከአይነቱ ሸሪዓው ከፈቀደው አይነት ወጣ። ስለዚህ በአይነት ከሸሪዓው ከወጣን ምንም ጥያቄ የለውም፣ ከሸሪዓው ወጥቷል፣ ተቀባይነት የለውም፣ መርዱድ ነው። ثالثا ሶስተኛው أن يكون العمل موافقا للشريعة في القدر በልክ ከሸሪዓው ጋር መግጠም አለበት። በልክ በቁጥር። ይህ ማለት በቁጥር የተገደበ ከሆነ በሸሪዓው ማለት ነው። ያልተገደበ ከሆነ ደግሞ በቁጥር መገደብ አይቻልም። ለዚህ ብዙ ምሳሌ አለ። በሸሪዓው በቁጥር ከተገደበ ገደቡን ጠብቀን እንሰራለን። ሸሪዓው ላይ ቁጥር ገደብ ከሌለው ቁጥር ገደብ እንደሌለው አድርገን እንሰራለን። ቀደር ማለት ልክ ማለት እንዲህ ነው። ያልተገደበን መገደብ ቢድዓ ያደርገዋል ነገሩ። የተገደበን ገደቡን አንስቶ ሙጥለቅ ማድረግ ነገሩን ቢድዓ ያደርገዋል። ሸሪዓው በቁጥር ያስቀመጠውን ነገር ማለት ነው። ፈለው ተዓበደ ሸኽሱ ሊላሂ ለምሳሌ አንድ ሰው አላህን ሱብሓነሁ ወተዓላ ቢያመልከው ዐዘ ወጀለ ቢቀደሪን በልክ ማለት ነው። ዛኢድን ዐለ ሸሪዐቲ ከሸሪዓው ጭማሪ በሆነ ቁጥር ለም ዩቅበል ሚንሁ ከሱ ተቀባይነት የለውም። ወሚሳሉ ዛሊከ የዚህ ለምሳሌ ምሳሌው ረጁሉን ተወደዐ ለምሳሌ አንድ ሰው ውዱእ ቢያደርግ አርበዐን አራት ጊዜ ረጁሉን ተወደዐ አርበዐ መራቲ አራት ጊዜ አንድ ሰው ውዱእ ቢያደርግ አይ ገሰለ ኩለ ዐድወን እያንዳንዱን የሰውነት ክፍል ማለት ነው። ኩለ ዐድዊን እያንዳንዱን የሰውነት ክፍል ለምሳሌ ቢታጠብ አርበዐ መራቲን አራት አራት ጊዜ ፈራቢዐቱ አራተኛዋ ውዱኡ ላ ቱቅበል ተቀባይነት የለም። አራተኛዋ ውዱኡ ማለት ነው። ተጨማሪ ቁጥር ጨምሯል። ሊአነሃ ምክንያቱም አራተኛዋ ዛኢደቱን ተጨማሪ ነች። ዐላ ማ ጃአት ቢሂ ሸሪዓ ሸሪዓው ከመጣበት ተጨማሪ ነው። በል ቀድ ጃአ ፊል ሐዲስ አረ እንደውም በሐዲስ ውስጥ ይሄን አስመልክቶ መጥቷል። አነ ነቢይ ሰለላሁ ዐለይሂ ወሰለም ተወደዐ ሰላሰን ነቢዩ ዐለይሂ ሰላቱ ወሰላም ሶስት ጊዜ ውዱእ አደረጉና ወቃለ እንዲህ አሉ መን ዛደ ዐላ ዛሊከ ሶስት የውዱእ አደረጉና መን ዛደ ዐላ ዛሊከ አሁን ካደረኩት ከሶስቱ የጨመረ አሉ። ይሄ በከይፍያም ሊሆን ይችላል፣ በቁጥርም ሊሆን ይችላል። በከይፍያ ማለት እሳቸው እስከዚህ ድረስ ነው የታጠቡት፣ ቁርጭምጭሚታቸው ድረስ ነው የታጠቡት። ሲያብሱ ጸጉራቸውን ብቻ ነው ያበሱት፣ ትከሻቸውን አላበሱ ወይም ጉሮሯቸውን አላበሱ። ግልጽ ነው አይደለ? ሲግሞጠመጡም እንደዛው፣ ሲያሹም እንደዛው። ያሹት ቦታ አለ፣ አይናቸውን አይደለም ያሹት። ግልጽ ነው አይደል? ጥርሳቸውን ነው የተጉመጠመጡት። ሌሎችም ሰዎች የሚጨምሯቸው ነገሮች ይኖራሉ። እንዴት አይባልም የሰው ልጅ። ስለዚህ ረሱል ዐለይሂ ሰላቱ ወሰላም መን ዛደ ዐላ ዛሊከ ከዚህ የጨመረ ሰው ፈቀድ አሳአ በእርግጥ አምጿል አሉ፣ ወይም ደግሞ ትክክለኛ ስህተትን ሰርቷል አሉ፣ አጥፍቷል። ወተዓዳ ልክም አልፏል። ወዘለመ በድሏል ማለት ወንጀለኛ ነው ማለት ነው። ወዘለመ ነፍሰሁ መጀመሪያ ማንን የበደለው? ራሱን የበደለው። ይሄንን ሐዲስ ኢማሙ ኢብኑ ማጃህ የዘገቡት ነው። ኢብኑ ሸኽ አልባኒ ሰሂህ ነው ብለውታል። هذا الوضوء ይሄ ውዱእ ነው አሉ ነብዩ አለይሂ ሰላቱ ወሰላም። فما زاد على هذا فقد أساء أو تعدى وظلم أو تعدى وظلم አለ በዋው ፋንታ ማለት ነው ለፍዙ። ስለዚህ እዩ አስቡት፣ አንድ ሰው ውዱእን አራት በማድረጉ ምን ችግር አለው ልንል እንችላለን። እንደገና እግሩን ጨመር አድርጎ ቢያጥበው ምን ችግር አለው? እስከ ላይ ድረስ እስከ ጉልበቱ። ውዱእም ሲያደርግ እዚህ ላይ በደንብ እስከ ትከሻው ቢታጠብ ምን ችግር አለው? እንደዚህ አይነት አቅል በሸሪዓ አይሰራም። ልብ በሉ። ምን አለበት እግሩን ከላይ ከሚያብሰው ካልሲውን እንደባለፈው እንዳለው ከስር ቢያብሰውስ? ግልጽ ነው አይደለ? ጸጉሩን ከሚያብሰው ቢታጠበውስ? ጸጉሩን ከማበስ ውሃ እያፈሰሰ ቢታጠበውስ? አንድ ሰው ብሎ እንደዚህ አይነት ምን ችግር አለው ብሎ ቢያስብ ምንድነው ችግሩ ነው የምንለው? ቅድም እንዳልነው ድንበር አልፏል፣ ጥፋተኛ ነው። ኢማሙ አህመድን ከዕለታት አንድ ቀን አንድ ሰው ጠየቃቸው ይባላል። ኢማሙ ማሊክን ሐጅ ለማድረግ ከየት ነው ኢሕራም የማደርገው አላቸው። ኢሕራም የማደርገው ከየት ነው አላቸው። ልብ በሉ፣ ኢሕራም የማደርገው ከየት ነው? ኢሕራም ማለት አንድ ሰው ሐጅ ማድረጉን የሚጀምርበት ሰዓት ማለት ነው። ሐጅ ማድረጉን የሚጀምርበት ሰዓት፣ ተልቢያ የሚጀምርበትን ሰዓት የት ልጀምር አላቸው። ኢሕራም የማደርገው ከየት ነው አላቸው። የሐጅ ልብስ ለብሶ ነቢዩ ምን አሉት? من الميقات الذي وقته رسول الله صلى الله عليه وسلم፣ ነብዩ ካስቀመጧቸው ቦታዎች፣ ያስቀመጧቸው በየአቅጣጫው ለሚመጣ ሰው ያስቀመጧቸው ቦታዎች አሉ። ለምሳሌ ከዚህ አካባቢ ለሚሄድ ሰው የለምለም የሚባል ቦታ አለ። ከዛ ጀምር አሉት። ነገር ግን እሱ ምን አላቸው? ነገር ግን ምን አለበት ከፍ አድርጌ ጨምር አድርጌ ብጀምር ከቤቴ። ለምሳሌ አንድ ሰው እዛ ከሚሄድ አዲስ አበባ ብጀምር፣ ምን እዛ ድረስ ከሚሄድ መጀመሪያውኑ በቃ ሐጄን ከዚህ ጀምሬ ብነይትስ፣ ወይ ደግሞ ከቤቴ ገና ስወጣ ብጀምርስ፣ የተወሰነ ብጨምርስ አላቸው። ምን አሉት? أخشى عليك الفتنة አሉት። በአንተ ላይ ፊትና እፈራለሁ አሉት። ከዛ ምን አላቸው? أي فتنة بزيادة الخير። ቆይ ግን ምን አይነት ፈተና ይኖራል? ሰው ነገር ጨምሮ ኸይር ነገር ጨመር አድርጎ እንዴት ፈተና ይፈራለታል አላቸው። ረሱል ምን አሉት እሳቸው? أي فتنة أعظم አሉት። ምን አይነት ፊትና አለ የበለጠ፣ ምን አይነት የበለጠ ፊትና አንተን ነቢዩን عليه الصلاة والسلام እሻላለሁ እያልክ አላህ سبحانه وتعالى ደግሞ እያለ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم እያለ እነዛ ይጠንቀቁ መልእክተኛውን የሚጻረሩ ፈተና እንዳይገጥማቸው ፊትና ወይም አሳማሚ ቅጣት እንዳይገጥማቸው ብሎ አላህ እየዛተ መልእክተኛውን መጻረርን የበለጠ ምን የከፋ ቅጣት አለ? ነብዩ عليه الصلاة والسلام ከዚህ ጀምረዋል፣ ከዚህ ጀምር። ለምን መደቡት ቦታው? አንተ እዚህ ቦታ ላይ ነው ቁም የተባልከው፣ እዚህ ቦታ ቁም። ምን ችግር አለው ብታጠብ? ምን ችግር አለው ብጨምር? ምን ችግር አለው ባበዛው እንዳትል። ምን ችግር አለው ሸሪዓ ላይ አይሰራም። በቁጥር ከተገደበ ጉዳዩን ገድበ ረሱል عليه الصلاة والسلام 33 ጊዜ ብቻ ዚክር አድርግ ብለዋል። 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር። 34 ብታረግ ትክክል አይደለም፣ መርዱድ ነው። 35 ብታረግ እንደዛው። አብደላህ ብን መስዑድ ታስታውሳላችሁ ረዲየላሁ ዐንሁ፣ አቡ ሙሳ አልአሽዓሪ ከዕለታት አንድ ቀን ሰዎችን መስጂድ ውስጥ ያያቸዋል። መስጂድ ውስጥ እነዛ ሰዎች ጠጠር እየቆጠሩ ነው። ጠጠር እየቆጠሩ አንደኛው 100 ሱብሃንአላህ ያስብላል በተራ፣ ሌላኛው አላሁ አክበር 100 ያስብላል፣ በጠጠር ነው። ሌላኛው ደግሞ አልሐምዱሊላህ ያስብላል። አቡ ሙሳ አልአሽዓሪ ይህን ጉዳይ አይቶ ሄዶ ለአብደላህ ብን መስዑድ ሱብሂ እስኪወጣ ድረስ ጠብቆ ነገረው እና እንዲህ እንዲህ አይነት ሰዎችን መስጂድ አይቻለሁ አለው። ምን አደረክ ሲለው አይ ምንም አላደረኩም። ለምን? انتظار رأيك፣ አንተ ምን እንደምትል ለመስማት ፈልጌ ነው። ዑለማዎች የተሻሉ አዋቂዎች ካሉ እነሱ የሆነ ነገር እስኪናገሩ ዝም ማለት የቀደምቶች መንሃጅ ነበር። አንተ ምን አውቋል፣ ሙንከር ነው፣ አዲስ ነገር ነው። ሙንከር أمرا استنكرته ነው ያለው። የሆነ አዲስ ነገር አይቻለሁ። ታዲያ እነዚህ ሰዎች ጠጠር ይቆጥራሉ፣ ወንጀላቸውን እንዲቆጥሩ አትነግራቸውም ነበር ወይ? እኔ አንተ ምን እንደምትል እየሰማሁ ነው አሉ። እየጠበቁ ነው። ሄደህ ታየዋለህ ጉዳዩን። ሄዶም አየው። ምን እየሰራችሁ ነው? እንዲህ እንዲህ እያደረግን ነው። ግን ምን ሆናችሁ እናንተ ሰዎች ለጥፋት ቸኮላችሁ አላቸው። የረሱል ዓለይሂ ሰላቱ ወሰላም የሚበሉበት ምግብ የሚበሉበት ዕቃ ሳይሰባበር፣ ልብሳቸው በስብሶ ሳያልቅ፣ ሰሃቦቻቸው ሞተው ሳያልቁ እናንተ ሰዎች ሆይ አዩ ኡመቱ ሙሐመድ የሙሐመድ ህዝቦች ሆይ ما أسرع هلككم አላቸው። هلاككم ጥፋታችሁን ምን አቻኮለው አላቸው። ለምን ለጥፋት ቸኮላችሁ አላቸው። يا أبا عبد الرحمن፣ አረ አባ አብዱራህማን ወይ እኛ እኮ ما أردنا إلا الخير አሉት። እኛ እኮ ጥሩ ነገር እንጂ ምንም አላሰብንም፣ ምን አለበት ዚክርን በዚህ መልኩ ብናረግ ብለን ነው። ምን አላቸው? እናንተ አላቸው ምናልባት ወይ ረሱልን ዓለይሂ ሰላቱ ወሰላም እንሻላለን እያላችሁ ነው ወይም እናንተ የፈተናን በር ከፋቾች ናችሁ አላቸው። وكم من مريد للخير لم يصبها፣ ስንትና ስንት ኸይር ፈላጊ አለ ግን ያንን ኸይር የማያገኘው አላቸው። ሁሉም ሰው እኮ ኸይር ፈላጊ ነው። እነዚህ የምታያቸው ወደ ከኒሳ የሚመላለሱት፣ ወደ ጣዖት አምልኮ የሚመላለሱት ሰዎች ወይም ደግሞ ወደ ኩፍራቸው የሚሄዱት ኩፋሮች እኮ በጠዋት የሚወጡት ቀኑን ሙሉ እስከ ማታ ድረስም የሚዘምሩት የሚጮሁት ምን ፈልገን ነው ነው የሚሉት። ጀሀነምን ነው እንዴ? ለጀሀነም ነው የምንሰራው ብለው ነው የሚሰሩት? አይደለም። ኸይር ነው እንጸድቃለን፣ ጀነት እናገኛለን ብለው ግን ቀጥተኛውን መንገድ ለዛ ነው وكم من مريد للخير لم يصبه አላቸው። ስንትና ስንት ኸይር ፈላጊ አለ ግን አይገጠምም። ኸይር የተመኘው ሁሉ ያገኛል እንዴ? ያገኛል? አያገኝም። እያንዳንዱ ሰው ስለተመኘ ብቻ አይሆንም። እኔ መልካም ነው ብዬ አስቤዋለሁ፣ ተመኝቼዋለሁ፣ ስለዚህ መልካም መሆኑ አይቀርም አይባልም። አላህ Subhanahu Wa Ta'ala እንደሚለው ማለት ነው ሱረቱ ነጅም ላይ أم للإنسان ما تمنى ይላል። የሰው ልጅ ሁሉ ግን የተመኘው አለው እንዴ? ያገኛል? የተመኘውን ሰው ሁሉ ያገኛል እንዴ? እንደዛ አያገኝም። أم للإنسان ما تمنى ይላል። ሰው እንደ የተመኘውን ሁሉ ያገኛል ወይ? አያገኝም። ከንቱ ምኞት በሸሪዓ ያልተደገፈ ምኞት ሆኖ ነው የሚቀረው። ይህንን ስለሰራው አላህ መቼም አይቀጣኝም እያልን በከንቱ ምኞት እንዳንታለል። እስከ ዛሬ ድረስ እንዲህ ያደረኩ ነው ብዙም አይካበድብኝም። እስከ ዛሬ ድረስ ከወላጆች ያገኘሁትን አይነት የሰላት አሰጋገድ ነው የምሰግደው፣ ብዙም ችግር አይኖረውም፣ እየሰገድኩ ነው፣ ከስንት ማይሰግድ እንኳን አለ አይደል እንዴ ብለን ራሳችንን እንደው ዝም ብለን በምኞት ፈረስ ገደል እንዳንከት ቆመን የምሰራው ነገር ከሸሪዓ አንፃር በቁጥር በጂንስ በአደራረግ ረሱል ዓለይሂ ሰላቱ ወሰላም ሲሰግዱ ሰሉ ከማ ረአይቱሙኒ ኡሰሊ ያሉት፣ ስሰግድ እንዳያችሁኝ ስገዱ ያሉት፣ እኔ የምሰግደው ሰላት ከመጀመሪያ እስከ መጨረሻው ሐዲስ ያለው ነው ወይ? ሲፈቱ ከየት ያስኩት ነው? ከሰው ዝም ብዬ የሰማኋቸውን ነው? እስከዛሬ ለምጄዋለሁ አልተወውም በቃ ነው ወይስ ከትክክለኛ ሐዲስና ቁርአን የሰማኋቸው መረጃዎች አሉ ለእያንዳንዱ ተግባር? እያንዳንዱ ሰው ራሱን በዚህ መልኩ ነው ማዳን የሚችለው። በቸልተኝነት መዳን አይቻልም። እና እንደዚህ የጨመረ ሰው ውዱእ የጨመረ ሰው ነቢ ዓለይሂ ሰላቱ ወሰላም ዘንድ በድሏል ተባለ። ልብ በሉ፣ ይሄንን ልብ ያለው ልብ ማለት ይችላል። ራቢዕን አራተኛ ዒባዳችን አላህ ዘንድ ተቀባይነት እንዲኖር መስፈርቶች መካከል አንዱ ተከተልን የሚባለው ነብዩን أن يكون العمل موافقا للشريعة في الكيفية ስራው ሊሆን ነው ሙዋፊቀን የገጠመ ከሸሪዓው ጋር የገጠመ ሊሆን ነው في الكيفية ባደራረግ ባቀራረብ ባከኋን ማለት ነው። ከይፍያ እንዴት ነው የተፈጸመው የሚለውን ጥያቄ ስንመልስ አዎ ሰገዱ፣ እንዴት? አዎ ዚክር አድርገዋል፣ እንዴት? አዎ ዱዓ አድርገዋል፣ እንዴት? ዳዕዋ አድርገዋል፣ እንዴት? እንዴት ለሚለው ጥያቄ የምንሰጠው መልስ ከይፍያ ይባላል። እንዴት አንተ እንደምታደርገው ነው የተደረገው አደራረጉ አፈጻጸሙ ማለት ነው። አይነቱ ልክ ነው፣ ቁጥሩም ትክክል ነህ፣ ወቅቱንም ጠብቀሃል፣ ጊዜውንም ቦታውንም ትክክል ነህ። ግን አፈጻጸሙስ እኔ እንደምሰግደው አይታችሁ ስገዱ። خذوا عني مناسككم የሐጅ ስነ ስርዓታችሁን ከኔ ያዙ እንዳሉት ነው ያዝነው። ስለዚህ في الكيفية ይሄ በተለይ አብዛኛው የቢድዓ ሰዎች ያሉበት ችግር ነው አብዛኛው። ምክንያቱም አንድ ጫፍ ይዛሉ፣ ዚክር የሚል ነገር ይዞ ይችላሉ። ዳዕዋ ስም አለው፣ ዱዓ ስም አለው፣ ሰደቃ ስም አለው። ግልጽ ነው አይደል? ሳሊሖችን መውደድ፣ የቀብር ዚያራ ትክክል ኢባዳ ነው። ሳሊሖችን መውደድም የቀብር ዚያራም ሰደቃም ዱዓም ዚክርም ሰለዋትም ዳዕዋም እነዚህ ሁሉ ስማቸው ሸሪዓዊ ነው። ግን ከይፍያቸውስ እንዴት የሚለውን መልስ ማግኘት አለብን። ስለዚህ ይሄ በጣም መሰረታዊ ነው። فلو عمل شخص عملا አንድ ሰው አንድ ስራ ቢሰራ يتعبد به لله ከአላህ Subhanahu Wa Ta'ala ጋር ሊገናኝበት አላህን ሊያመልክ እየሰራው ከሆነ وخالف الشريعة في كيفيته ሸሪዓውን ግን ከተጻረረ ባኳኋኑ ባደራረጉ لم يقبل منه አላህ ዘንድ ተቀባይነት የለውም። እወቅ ይሄንን በቁርጥ። وعمله مردود عليه ስራው አላህ ዘንድ ተቀባይነት የለውም። ومثاله ምሳሌው አሉ لو أن رجلا صلى አንድ ሰው ለምሳሌ ቢሰግድ وسجد قبل أن يركع ሱጁድ ቢያደርግ ሩኩዕ ከማድረጉ በፊት። እስቲ እናንተ እንግዲህ ይሄንን አረ እንዴት ይሆናል ነው የምትሉት። እንደውም ሁሉም ሄዶ ሊይዘው ይችላል ሰውየው። እንዴ አንተ ተው ተው ልክ አይደለህም እንዴ እንዴት ደግሞ ትሰግዳለህ? ለምን መሰላችሁ? ይሄ ሁሉ ሙስሊም ዘንድ ይታወቃል። አንድ ሰው ሩኩዕ ሳያደርግ በፊት ወደ ሱጁድ ቢወርድ አሉ ስጁደት ቲላዋ ከሆነ ይቻላል። ሰላት እየሰገደ ነው። ሱጁድ ሩኩዕ ሳያደርግ በፊት ሱጁድ ቢያደርግ አሉ فصلاته باطلة مردودة ማለት ሰላቱ ትክክል አይደለም፣ ባጢል ነው። አደራረጉ ሰግዷል እኮ ግን ከሩኩዕ በፊት ሱጁድ አመጣ። ገብታችኋል? ተነስቶ እንደገና ሩኩዕ ቢያደርግ ምን ችግር አለው? ያው ሱጁድም አድርጓል፣ ሩኩዕም አድርጓል። ሰላቱ ትክክል ነው ትላላችሁ? ይሄንን ትላላችሁ ወይ ነው አትሉ ማለት ልብ በል። አሁን እንግዲህ ይሄንን ስለለመድነውና በትክክል ሁሌም የተለመደ ሱናው በቃ አሰጋገዱ ስለተያዘ ነው። ሌሎች ኢባዳዎች ላይ ታዲያ ምን እንደሚነካ ሲገለባበጡ ሲቀያየሩ ምንም ማለት አይደለም። ቢቀያየር ቢጨመር ቢቀነስ ምንም ማለት አይደለም የምንለው ለምንድን ነው? አሁን ሰላት ላይ ነው። አንድ ሰው አሁን ዙሁርን ሶስት ረክዓ ሰግዶ ቢወጣ እንዴ በቃ እኔ ሁሌ ሶስት ነው የምሰግደው ቢል ማንም አይቀበለውም። ወይም አምስት ነው የምሰግደው ቢል ለምን? ሁሉም ሰው የነብዩ عليه الصلاة والسلام ሰላት አራት ለመሆኑ ተስማምቷል። አሁንም ልክ እንደዚህ መረጃቸው ግልጽ ያሉ ጉዳዮችን ሰዎች ሲቀይሯቸው ሲገለባበጧቸው ግን ብዙም ኢንካር አይደረግም። ለምን መሆን ግን የለበትም። ይሄን ለዛ ነው ቀለል ያለ ምሳሌ ያመጡት ማለት ነው። ባጢል ነው፣ መርዱድ ነው። لأنها لم تطابق الشريعة ሸሪዓውን አልተጋጠመችም። في الكيفية ባደራረግ ጋር ባደራረግ ለዛ እኮ ለምን እንደተፈለገ እኮ እኛ አናውቅም። ለምን ቀድሞ ሩኩ ተፈለገ? ለምን ሱጁድ አላደረገም? لأنه مخالف للشريعة ይላል። እሺ ያው ነው። ምክንያቱም ሸሪዓውን ይኻልፋል ማለት ነው። لم يوافق الشريعة ሸሪዓውን አይገጥምም፣ ሸሪዓውን ይኻልፋል ያው ነው። አሁን እኮ ልብ በሉ፣ በአቅላችን ቢሆን ኖሮ ምን ችግር አለው ግን አሁን ሱጁድና ሩኩ ቢቀዳደሙስ ወይ ደግሞ አስቀድመን ቁጭ ብለን ብንጀምርስ? ቁጭ ብለን ተሸሁድ አድርገን ተሸሁድ ከቀራን በኋላ ተነስተን ፋቲሃ ቀርተን ግልጽ ነው አይደል? ሩኩ አድርገን ሱጁድ አድርገን እናሰላምትስ? አሁን ይሄንን ብንል ማለት ነው ወይም እንደዚህ አይነት ሐሳብ አንድ ሰው ቢያነሳ በፍጹም ማንም አይቀበለውም። ለምን? ምክንያቱን አውቀነው ነው። ለምን ምን ችግር አለው ቢለንስ ምን እንደምንለው? ምን ችግር አለው? አይደለም እኮ እንደዚህ ነው። ሂክማውን እኮ እናውቀዋለን እንዴ? አናውቀውም እኮ። ለምን ቀድመን እንደምንቆም አናውቀውም አይደል? አንድ ሰው ቆይ ቀድሜ እረፍት ነው ማድረግ ያለብኝ፣ ያ ይሻላል፣ ቀድሞ ማረፍ ይሻላል ከመቆም ብሎ ቀድሞ አርፎ ከዛ በኋላ ቢነሳ ይሄንን አእምሯዊ የሆነ መረጃ ቢያመጣ በፍጹም አንቀበለውም አይደል? ልክ እንደዚህ ሌሎችንም ነገሮች ከሸሪዓው አደራረግ ውጭ ካመጡ ቶሎ መገፍተርና መመለስ ነው ያለብን። መርዱድ ነው ብለን ማለት ነው። ተግባብተናል አይደል? ከይፍያ ማለት ይሄ ነው። የሰላትን ጉዳይ ያመጡት ለዛ ነው። እና ወከዛሊከ ለው ተወደዐ ለምሳሌ አንድ ሰው እንዲሁ ውዱእ ቢያደርግ ሙንኪሰን ገልብጦ ማለት ነው። ገልብጦ بأن بدأ بالرجل እግሩን ቢጀምር ثم الرأس እግሩን ጀምሮ ከዛ ራሱን ቢያብስ ثم اليد ከዛም ወደ እጁ መታጠብ ቢሄድ ثم الوجه ከዛም ፊቱን ቢታጠብ ማለት ነው። فوضوءه باطل ውዱእ ሁሉንም አካል እኮ አሟልቷል፣ ታጥቧል አይደል? ፀጉሩንም አብሷል። ግን ከእግር ጀመረ። እግሩን ታጠበና ፀጉሩን አበሰ፣ ከዛም እጁን ታጠበ፣ ፊቱን መጨረሻ አደረገ። ከዛም ተግሞጠመጠም በል እንደው ሙሉ ሁሉንም ፈጸመ። የዚህ ሰው ውዱእ ሐቅ ነው? ሐቅ አይደለም፣ ባጢል ነው። ለምን? لأنه مخالف للشريعة في الكيفية ሸሪዓውን ተጻሯል በከይፍያ ማለት ነው። ልክ እንደዚሁ ነው። እንግዲህ አሁኑን ጉዳይ ኢንካር እንዳረጋችሁት ነው። ሌሎች ነገሮችም ላይ አሁንም እንደዚህ ባጢል የሆኑ ቢድዓዎች አሉ በከይፍያ ደረጃ። ንያ ላይ ለምሳሌ ልጀምር፣ إنما الأعمال بالنيات ስለሆነ ንያ ላይ ንያ የለም አልተባለም። አዎ ያለ ንያ ስራ የለም። ግን ንያ ላይ نويت أصلي የሚል ንያ የለም። በቃ ይሄ ከይፍያ አልመጣም ከረሱል عليه الصلاة والسلام። አንተ ያለ ንያ ስራ ይሰራል እንዴ? ያለ ንያ ይሰራል እኮ አይደለም። ስራው ግን እንዲህ አልተነየተም፣ እንዲህ አይነት ከይፍያ የለውም። በምላስ نويت እንዳትል ሐዲስ ላይ የለም፣ ቁርአን ላይ የለም። ስለዚህ መርዱድ ነው። ረሱል عليه الصلاة والسلام ሰላትን እንደው ህፃንን ልጅ እንደሚያስተምሩት ሰሃቦቻቸውን አስተምረዋል። إذا قمت إلى الصلاة فكبر፣ ወደ ሰላት ስትቆም الله أكبر በል። ከዛም اقرأ بفاتحة الكتاب፣ ከዛም ثم اقرأ ما تيسر لك ما تيسر عندك من القرآن ፋቲሃን ቅራ። ከዛም የፈለግከውን የቻልከውን ቁርአን ቅራ። ثم اركع ሩኩዕ አድርግ حتى تطمئن ተረጋግተህ፣ ثم ارفع حتى تطمئن ቀና በል እስክትስተካከል ድረስ፣ ثم اسجد ከዛም ስጁድ አድርግ حتى تطمئن። ይህንን ሁሉ አስተምሯል። ثم افعل هكذا في صلاتك كلها ይህንን እንደ ሁሉም ሰላት ላይ ጨርሰህ ስራ አሉት። ጀምረህ ተክቢራ በል እንጂ ያሉት نويت በል አላሉት። አንድም ደዒፍ ሐዲስ ላይ እንኳን نويت ብለዋል የሚል የለም። نويت أصلي ሲሉ፣ نويت أصوم غدا ሲሉ ለጾም ማለት ነው። نويت أصوم غدا፣ نويت أصلي صلاة الجنازة ሲሉ ማለት ነው። حتى ለሰላተል ጀናዛ ተለፉዝን መስፈርት ያደርጋሉ። ይሄ ስራቸው በንያ ንያ ነበረ። ከይፍያው ግን ምን ያደረገው? ባጢል አደረገው። መርዱድ ነው የነሱ ንያ፣ አላህ ዘንድ ተቀባይነት የሌለው ንያ ነው። በምላሳቸው እኮ ቢለፈልፉትም ባይለፈልፉትም በቀልባቸው ከሌለ ንያ እንደማይሆን እነሱም ያውቁታል። እዚህ አንዱን እንደዚህ የሚልን ሰው ቀልብ ውስጥ ግን ሳታስበው በምላስህ ያልከው ብቻ ለንያ ያብቃቃል ብትለው አይሆንም ነው የሚለው። ለምን? ዋናው የንያ ቦታ ቀልብ እንደሆነ ያውቃሉ። ስለዚህ التلفظ به بدعة የሚባለው ለዛ ነው።
ንያ የለም ብለን አይደለም። ያለ ንያ ስራ አለ እንዴ ይላል። አይደለም፣ ንያ እንዲህ አይደረግም። ሌላው ዳዕዋ ነው። ዳዕዋ ኢባዳ ነው። የዳዕዋው ከይፍያ ግን ከረሱል ዓለይሂ ሰላቱ ወሰላም ከሰሃቦች ከዑለማዎች አካሄድ ጋር ከመረጃ ከቁርአን ዳዕዋ ጋር ካልሄደ ማለት ነው ዳዕዋው መርዱድ ይሆናል፣ ከይፍያው ማለት ነው። ለምሳሌ በዚህ በዳዕዋ ቢድዓ የሆነ የታወቀ የዳዕዋ አይነት አለ። ቁጥር ተገድቦለት በሸሪዓው የሌለን ቁጥር መገደብ አይቻልም ብለናል አይደል? ቅድም 3 ቀን ከየት መጣ? 4 ቀን ከየት መጣ? 40 ቀን ከየት መጣ? ጠይቃቸው የሚናገሩ ከሆነ። ከዛም አልፎ ተርፎ ለዚህ ቀን ብቻ እንደው ገደቡን ፕሮግራም ነው በቃ ብለው ቢያልፉት ማለት ነው፣ ፕሮግራም ነው በቃ ፕሮግራም ነው ያደረግነው ቢሉ በዚህ መልኩ ዳዕዋ ከየት መጣ? እንዴት መልኩ እስቲ ምኑ ከነብዩ ዓለይሂ ሰላቱ ወሰላም ጋር ተለያየብህ ካሉ ነብዩ ዓለይሂ ሰላቱ ወሰላም መጀመሪያ ለዳዕዋ የሚመርጡት ዒልም ያለውን ሰው ነው። ዳዕዋ ማንም ተነስቶ እንዲያደርግ እንኳን ቀርቶ ለህፃናት እዚህ ሀሁ ለማስተማር ወይም አሊፍ ባታ ለማስተማር ያልተማረ ሰው አሊፍ ባታ ያስተምር የሚል አቅል ጤነኛ ሰው አይልም። ጤነኛ ሰው አይልም። እንኳን የዲንን ጉዳይ ማንም ተነስቶ ወንድሞቼ ዛሬ እኮ ነገ እኮ እንዲህ እኮ ተባለ ብሎ ሊናገር ቀርቶ ማለት ነው። በአላህ ዲን ላይ የአላህን ሱብሓነሁ ወተዓላ ዲን ቁርአንን፣ ቁርአን ማለት እኮ ቀውለን ሰቂል ከባድ የሆነ ቃል ነው። ሊናገር የሚችለው የሚያውቀው ሰው ብቻ ነው። ረሱል ዓለይሂ ሰላቱ ወሰላም ከኔ አንድም አያት ቢሆን አድርሱ ብለዋል። አንድም አያት እኮ ማለት ቁርአን አያት ነው እንጂ ሲፈቱ ሲታን አይደለም። በልጉ ዐኒ ወለው አያ አያቱል ቁርአን ነው። ቁርአን አድርሱ ነው ያሉት ነብዩ ዓለይሂ ሰላም። ሐዲስ አድርሱ ነው እንጂ ስድስት ሲፈቶችን የመጀመሪያ ኢኽላስ፣ ከሊመቱል ኢኽላስ፣ ከዛም እነሱ ውስጣቸው ተፍሲራቸውን በዝርዝር ብንገባ ሁሉም ችግር አለበት ሁሉም። ስለዚህ የነቢ ዓለይሂ ሰላቱ ወሰላምን ዳዕዋ የቁርአንን ዳዕዋና እነዚህ ሰዎች የሚያደርጉትን ዳዕዋ ብትመዝነው አይገናኙም፣ አይገናኙም። ምን አለበት የቁርአን ዳዕዋ? ቁርአን ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋቸው ተውሂድ ላይ ትኩረት ያደረገ ሽርክን የማንኮታኮት ሽርክን የመምታት ተውሂድን የማንገስ ዳዕዋ ነው። እነሱ ደግሞ ተውሂድና ሽርክን አንገባበትም ነው የሚሉት፣ ጭራሽ አንገባበትም ነው የሚሉት። ታዲያ ከነቢዩ ዳዕዋ ጋር አልሄደምና ይሄንን ዳዕዋ ዳዕዋ አንለውም። በቃ ከሸሪዓ አንፃር ዳዕዋ አይደለም። ይሄ የፈለገ ይወዳል፣ የፈለገ ይጠላል። ይሄ ከሸሪዓ አንፃር ለምን በምንድን ነው ችግሩ? ዳዕዋ ልትከለክሉ ነው? አይደለም፣ ዳዕዋ አይደለም የተከለከለው፣ የዳዕዋው ከይፍያ ነው የተከለከለው። ከዛ ሁሉ በኋላ ደግሞ ይሄ ዳዕዋ የረሱልን ዓለይሂ ሰላቱ ወሰላም ዳዕዋ ጭራሽ ያስመታል፣ ማለትም ይከላከላል። ተውሂድና ሽርክ ቢድዓ ሰዎች እንዲማሩ አይደለም እንዳይማሩ እንዳይሰሙ ነው እንደሚፈለገው። ተምረው ሰዎች ወጥተው እንዲያስተምሩ እኮ ቢፈለግ አንድ ነገር ነው፣ እንዳይማሩ ነው። يحاربون السنة وأهلها ሱናና ባለቤቶቿ ይዋጋሉ፣ ይከላከላሉ፣ ይከለክላሉ። እነሱ በሚቆጣጠሯቸው መስጊዶች ተውሂድ ዳዕዋ፣ ተውሂድ ቂራት፣ ሱና ዳዕዋ፣ ሱና ቂራት የለም። ይሄ معلوم بالضرورة ነው፣ በግድ የምናውቀው ጉዳይ ነው። በግድ እነሱ ኮሚቴም ሆኑ የኮሚቴም ትንሽ አካል እንደው ከሆኑ ራሱ እንደምንም እንደምንም የተውሂድ ዳዕዋ የተውሂድ ቂራት አይኖርም። ታዲያ የነቢያቶችን ዳዕዋ የሚዋጋ የዳዕዋ መስመር ከየት ሊኖር ይችላል? የነቢያቶችን ዳዕዋ ተዋግተህ እንዴት ዳዕዋ ይሆናል? በል እንደውም ዳዕዋን መግደል ነው የሚሆነው። ይህንን ነው አላህን የምናመልክበት ወደ አላህ የምንቃረብበት አቋማችን ይሄ ነው። ዳዕዋ ሳይሆን ዳዕዋን ይገላል። ከዛ አልፎ ተርፎ ዳዕዋ የሚደረግባቸው ርዕሶች ሁሌም አንድ አይነት፣ ሁሌም ተመሳሳይ፣ ሁሌም ደግሞ ሙሽሪኮች እና አቡ ጃህል የሚያውቁት ነው። እና አቡ ጃህል የማይክዱት ጉዳይ ነው። እና አቡ ጃህል ይሄን ዑለሞች የሚሉት ነው። ልብ በሉ። እና አቡ ጃህል ምን ያውቃሉ ብትል አላህ Subhanahu Wa Ta'ala ነገራቶችን ሁሉ እንደሚያደርግና ከአላህ ውጭ ያሉ አካላት ምንም እንደማያደርጉ ያውቃሉ። እነ ላት እነ ዑዛ እነ መናትን የሚገዟቸው ለሸፋአና ለተወሱል ነው። ይፈጥራሉ ብለው አያውቁም። አንድም ቀን ዝናብ ያዘንባሉም ብለውም አያውቁም። ማን ነገራችሁ ብትለን ቁርአን የነገረን ይሄንን። ወከፋ ቢላሂ ሸሂደን፣ አላህ መሰከረ። ከአላህ ምስክርነት የበለጠ ምስክር አንፈልግም። ከዛ ሁሉ ደግሞ መጨረሻ በዚህ ዳዕዋ ላይ ዑለሞች ምን ፈትዋ ሰጡ? ሁላቸውም በአንድ ድምፅ ዳዕዋው ሙኻሊፍ ነው ሊመንሐጅ ዳዕዋ፣ የነቢዩን ዓለይሂ ሰላቱ ሰላም ዳዕዋ ተጻራሪ ነው። ሁላቸውም ያሉት አንድ ድምፅ ይሄንን ነው። ከዛም አልፎ ተርፎ ዳዕዋው ራሱ የተጀመረበት ጊዜና ወቅት የታወቀ ነው። በአንድ ግለሰብ የተጀመረ ነው። አንድ ግለሰብ የጀመረው እንደሆነ እኛ ሳንሆን እነሱ ይመሰክራሉ። ስለዚህ ሙሐመድ ኤልያስ አልሂንዲ አልአሽዓሪ ይባላል። አሽዓሪ ነው። ሙሐመድ ኤልያስ ሂንዲ ይባላል። ስለዚህ የዳዕዋው መስመር ትክክል ነው፣ የዳዕዋ ነው ብለህ እንዳትታለል። ነቢዩ ዓለይሂ ሰላቱ ወሰላም እና ሰሃቦች እንዴት ነው ዳዕዋ ያደረጉት? ለዳዕዋ ማን ሄደው የመን? እስቲ ለየመን ሰው ሲልኩ እነማንን የላኩት? አቡ ሙሳ አልአሽዓሪ ዓሊም፣ ዓሊ ብኑ አቢ ጣሊብ ዓሊም፣ ሙዓዝ ብኑ ጀበል ዓሊም። ዓሊም ነው ለዳዕዋ የሚሄደው ከሄደ እንጂ ዝም ብሎ ማንም በተርቲብ በተርቲብ በወር አንድ ጊዜ ይደርሳል ተብሎ ማንም ተነስቶ በተርቲብ እንዴት ይሄዳል? ተራ ስለደረሰ ብቻ ዳዕዋ ታደርጋለን? እኛ ተራ ሲደርሰን ገብተን ልጆቻችንን እናስተምራለን? ሀሁ እዚህ ገብታችሁ መድረሳ በተራ ነው የምታስተምሩት? ልጆቹን የሚያቀራው ሰው ማቅራት የሚችል ሰው ነው አይደል? በቃ ለዚህ ስራ እንጂ ተራ የግድ ደርሷልና የምትናገረውን ተናገር አላህ ያናግርሃል ማለት ይሄ አላህ Subhanahu Wa Ta'ala አላለም። ነቢዩም ዓለይሂ ሰላቱ ወሰላም አላሉም። ተላዑብ ነው፣ እንደውም ጨዋታ ነው። ስለዚህ ፈህዘሩሁም ተጠንቀቋቸው፣ ለዓለኩም ቱፍሊሁን መዳን ከፈለጋችሁ። ሌላው አሁንም በከይፍያ ደረጃ ስም ያለው ግን ትክክል ያልሆነ ዒባዳ ያልሆነ ሰለዋት ነው። ሰለዋት አሁን ትክክል ነው፣ ዒባዳ ነው። ከከይፍያ አንጻር ግን ሰለዋትን ቢድዓ የሚያደርጉ አላህ ዘንድ ተቀባይነት እንዳይኖረው የሚያደርጉ የሰለዋት አይነቶች አሉ። ከነዛ መካከል ጀምዒ የሆነ በህዝብ በስብስብ በማህበር የሚባል ሰለዋት፣ በማህበር የሚባል ማለት አንድ በአንድ ድምጽ ማለት ነው። በአንድ ድምጽ ሰሃቦች ሰለዋት እንዳደረጉ የሚያሳይ መረጃ የለም። በአንድ ድምጽ ያደረጉት ከሰላት ከነቢ ዓለይሂ ሰላቱ ወሰላም በኋላ ነብዩ ወለዳሊን ሲሉ አሚን ብለዋል። በአንድ ላይ እንደሰገዱ እንጂ በአንድ ላይ ተሰብስበው ሰለዋት እንዳደረጉ የሚያሳይ መረጃ የለም። ያ አዩሃ الذين آمنوا صلوا عليه وسلموا تسليما ይሌለው የአላህ ይላሉ። ለዚህ መረጃ አላህ Subhanahu Wa Ta'ala እናንተ አማኞች ሆይ ሰሉ ዐለይሂ ሰለዋት አውርዱበት አውርዱበት አይደል? ብዙ ናቸው። አውርዱበት መልእክተኛው ላይ አይደለም ወሰሊሙ ተስሊማ አውርዱበት አንድ ላይ ሰላምንም ጭምር አውርዱበት ብሎ በጀማዓ ነው የተናገረው አይደል? ስለዚህ ይሄው አላህ በጀማዓ ነው የተናገረው፣ በጀማዓ ነው የምናወርደው ይላል። ይሄ ግን መረጃ አይሆንም። አላህ ሁሉንም ሙእሚኖች እያናገረ እንጂ በጀማዓ አድርጉለት ማለቱ አይደለም። እንደዛ ከሆነማ አላህ Subhanahu Wa Ta'ala ያ በኒ አደም ያ በኒ ምንድነው የሚለው? ያ በኒ አደም ኹዙ ዚነተኩም ዐንደ ኩሊ መስጂድ ወኩሉ ወሽረቡ ይላል። ብሉ ጠጡ ይላል። ስለዚህ በጀማዓ ብሉ ጠጡ ማለቱ ነው። ወአንኪሁል አያማ ሚንኩም ይላል። አግቡ ይላል አላህ። አግቡ ወንኪሑ ማ ጣበ ለኩም ሚነ ኒሳኢ አግቡ ከሴቶች ደስ ያለ አንድ ላይ በጀማዓ አግቡ ማለት ነው። በጀማዓ አንድ ሴት ሁለት ሰው ያገባል። ይሄንን ማለት ነው እንዴ? አላህ Subhanahu Wa Ta'ala አድርጉ ያ አዩሃ الذين آمنوا ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ብሏል። ፊቶቻችሁን ታጠቡ ብሏል። ፊቶቻችሁን አንድ ላይ ተሰብስባችሁ ታጠቡ ማለት ነው። እንደዛ ማለት አይደለም። አላህ ሙእሚኖችን ባናገረበት ጥቅል ንግግር ጀምዕ እነሱ መረጃ አድርገው አንድ ላይ ሰለዋት አድርጉ ብሏል። ስለዚህ አላህ Subhanahu Wa Ta'ala እንዲህ ብሏል ብለው ሰሃቦች እንዲህ አላደረጉም። ሰለዋት ማንኛውም ሰው ለራሱ ያደርጋል። ድምፅ አንድ ላይ ሊገጥም ይችላል። ሰለዋት በዚህ መልኩ ነው የሚደረገው። ከዛ አልፎ ተርፎ በሰለዋት ስም መደነስም አይቻልም። መደነስ ማለት ከይፍያ ማለት ነው። እንዲህ እንዲህ እያደረገ እንደዚህ እንደዚህ፣ ይሄ ከየት የመጣ ነው? ከዛ አልፎ ተርፎ ሰለዋቱን ድምጽ ከፍ አድርጎ አላህ Subhanahu Wa Ta'ala ጮክ ማለት መጮህ ማለት ነው፣ አይቻልም። እንደገና ደግሞ ሰለዋቱ ላይ ሰለላሁ ዐላ ሰለላሁ ዐላ የሚባል ሰለዋትም የከይፍያ የለውም። ሰለዋት ነው ሰለላሁ ዐላ የሚባል ሰለዋት የለም። ያ አዩሃ الذين آمنوا صلوا عليه وسلموا تسليما اللهم صل على محمد وعلى آل محمد ትላለህ፣ ወይም ሰለላሁ ዐለይሂ ወሰለም ትላለህ። ሰለላሁ ዐላ የሚባል اللهم صل የሚባልም ሰለዋት የለም። اللهم صل ሰውየው ከዛ የሆነ ነገር አደረገ፣ ዱዓ አደረገ፣ ከዛ اللهم صل اللهم صل ምንድን ነው? ይሄም ሰለዋት ከይፍያ አይደለም። ገብቷችኋል አይደል? እያልን ያለነው ሰለዋት ክልክል ነው ሳይሆን የዚህ አይነት ሰለዋት አልመጣም። ረሱል ዓለይሂ ሰላቱ ወሰላም ይላሉ ሰሃቦች ሰለዋትን አስተምረውናል፣ ተሕያን እንዳስተማሩን ሁሉ ይላል። አተሕያቱን እንዳስተማሩን ሰለዋትንም እንዴት እንደምንል አስተምረውናል። ቁሉ አተሕያቱ ሊላህ እንዳሉት ሁሉ ሰላምታንም እንደዛው ሰለዋትንም አስተምረውናል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። በሌላ ዘገባ في العالمين إنك حميد مجيد። اللهم بارك على محمد وعلى آل محمد كما باركت على محمد وعلى آل محمد إنك كما باركت على محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ወይም في العالمين إنك حميد مجيد። በዚህ መልኩ ነው። حتى اللهم صل على سيدنا محمد እንኳን የሚል የለም። ሰለዋት ላይ ሰይድና የሚል የለም፣ ቃሉ የለም። ስለዚህ አሁን ምን አለበት እንዲህ ብንል ሰይድና ብንጨምርስ ብትልክ አብደላህ ብን ዑመር እንዳለው ነው የምላችሁ። አንድ ሰው ሲያስነጥሰው ምንድን ነው የሚለው? አልሐምዱሊላህ ነው የሚለው። ሰውየው አልሐምዱሊላህ አሰላቱ ወሰላም ዐላ ረሱሊላህ አለ። ከየት አመጣው አሰላቱ ወሰላም ዐላ ረሱሊላህ አለ? እኛ የሰማነው ረሱል ዐለይሂ ሰላቱ ወሰላም አልሐምዱሊላህ በሉ ነው። ስለዚህ قف حيث وقف القوم፣ ቁም ሰዎቹ የቆሙበት ቦታ። በቃ ይሄን ነው የምንለው። ሰው ያለውን ምን አለበት ቆይ መከተል እየቻልን መፍጠር ለምን እንፈልጋለን? ለምን መሰባበር እንፈልጋለን? ሆን ብሎ እኮ ነው። ምን ችግር አለው? እምቢተኝነት ቅድም እንዳለው ማለት ምን አለበት ጨመር ባድረግ። እንዲህ አይነቱን ሰው ፊትና ፈራልሃለሁ ነው የምንለው። አንተ ግልጽ ያለ መረጃ እያለ አደራረጉ ተቀምጦ እያለ ከራስህ ጨምረህ ምን አለበት ባካችሁ ብለህ ብታረግ ምንድነው የሚፈራልህ? ይሄ የቀልብ ዝገት ይኖረዋል፣ ፈተና እንፈራልሃለን እንዳሉት ኢማሙ ማሊክ ነው የሚባለው። ስለዚህ الاتباع خير من الابتداع፣ መከተል ከመፍጠር ይሻላል ይላሉ ቀደምቶቻችን። ግልጽ ነው አይደል? قف حيث وقف القوم፣ ቁም ሰዎቹ የቆሙበት ቦታ፣ ዝም በል ሰዎቹ ዝም ያሉበት ቦታ፣ እለፍ ሰዎቹ ያለፉትን ነገር እንዴት ለምን ያላሉትን አትጠይቅ፣ እንዴት ለምን ብለህ በቃ ይህንን ታዘናል፣ ይህን አልታዘዝንም። አይሻ ረዲየላሁ ዐንሃ ከዚህ በፊትም እንደ አስታወስኳችሁ አንዲት ሴትዮ መታ ምን አለቻቸው? ምን አለቻት አይሻን? ሐይድ ላይ ሆነን አለች። ምን አናወጣም? ሐይድ ላይ ሆነን ባለን ሰዓት ሰላትን ቀዳ አናወጣም፣ ጾምን ግን ቀዳ እናወጣለን። አይደለ? ሐይድ ላይ ሲሆኑ ጾምን ቀዳ ያወጣሉ፣ ከሰላትስ አያወጡም። ለምንድን ነው ስትላት አይሻ ምን አለቻት? ሐሩርየቱን አንቺ አለች፣ አንቲ አለቻት፣ አንቺ ሐሩርያ ነሽ አለቻት። ሐሩርዮች ማለት ሐዋሪጆች ናቸው፣ በጣም አጥባቂዎች ናቸው። እሷ የፈለገችው ምንድነው? ከሰላትም ለምንድነው ቀዳም አናወጣው? ሐይድ ላይ በሆን ሰዓት ያለፉንን ሰላቶች። አይ አይደለም፣ أني أسأل አለች፣ እኔ እየጠየቅኩ ነው፣ በቃ ጥያቄ ነው የፈለግኩት። እንደዛ ከሆነ ምን አለች? ነቢዩ ዓለይሂ ሰላቱ ወሰላም ዘመን ነብዩ እያሉ አለች፣ ነብዩ እያዩ ነብዩ ዓለይሂ ሰላቱ ወሰላም ባሉበት ነበረ نؤمر እንታዘዝ ነበረ ከሰላት ከጾማችን ቀዳ እንድናወጣ ደግሞ ከሰላታችን ደግሞ ቀዳ እንዳናወጣ አልታዘዝንም አለች። አበቃ። جعلت الحكمة الأمر والأمر الحكمة ይላሉ። አይሻ ረዲየላሁ ዐንሃ መታዘዙን ጥበብ አደረገችው፣ ጥበቡንም መታዘዙ አደረገችው። በቃ ሌላ ምክንያት ለምን ምናምን አያስፈልግም። ጥበቡ ምንድነው? መታዘዙ ነው። جعلت الحكمة الأمر والأمر الحكمة ይላሉ። በቃ ታዘናል፣ ይሄን ደግሞ አልታዘዝንም። አበቃ። እስከዚህ ድረስ ነው ውዱ አድርግ የተባልነው አይደል? እስከዚህ አልተባልንም። አበቃ። ሶስት ነው አይደል የተባለው? ለምን ሶስት ተባለ? ለምን ሳንታጠብ አንሰግድም? እንደዛ ከሆነ ለምን ሳንታጠብ አንሰግድም? ለምን እንደሚያስፈልገው ውዱ የምናደርገው ለምንድን ነው? እናውቀዋለን። ምክንያቱም አናውቀውም። ግልጽ ነው አይደል? ልክ እንደዚህ ነው መሆን ያለበት፣ እንደዚህ መሆን አለበት፣ እንዲህ አይሆንም እያላችሁ ሰለዋት በዚህ መልኩ ነው የግድ አይባልም። አዎ እንዲህ ነው ሰለዋት ዒባዳ ነው ብለህ ካመንክ ኹዝ ያዝ ከሸሪዓው ማለታቸው ነው። ሌላው አሁንም በከይፍያ ደረጃ ቢድዓ ውስጥ የሚገቡ ጉዳዮች አሉ። አልአዝካር ዚክሮች በቁጥር ያልተገደቡትን መገደብ፣ እንደገና በጀማዓ ማለት ዚክሮችን። ሌላው ደግሞ አላህ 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 የሚል ዚክር፣ አላህ አላህ የሚባል ዚክር የለም። እንደገና ደግሞ ከዚክሮች ዚክር ብሎ ምን ማድረግ ዝማሬ፣ ነሺዳ፣ እንጉርጉሮ እነዚህ ዚክር አይደሉም። ሊታወቅ የሚገባው ሰርጎች ላይ አሁን ስታዩ ዚክር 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 በሉ ይባልና ከበሮ ይዘው ወንዶች ያጨበጭባሉ፣ ይጨፍራሉ። ወንድ ልጅ ማጨብጨብ አይቻልለትም። بحال من الأحوال በምንም ደስ ብሎት የሆነ የሚያስደስት ነገር ቢያይም የሚያስደስት የሚያሸልም ነገር ቢያይም ወይ ደግሞ የሆነ የሚደግፈው ቡድን የሆነ ነገር ቢያገባም ማጨብጨብ لا يجوز አይፈቀድም። የሴት ባህሪ ነው። تشبه بالنساء ነው። እሱም የተፈቀደበት ቦታ አለ ለሴቶች። ስለዚህ በዚክር ስም በተለይ ሰርጎች ላይ ይሄ ነገር ይታያል። በደንብ እየታየ ነው። ዚክር በሉ ዚክር በሉ ዚክር በሉ ይባላል። ከዛ ምን ያደርጋሉ? ይዘፍናሉ። ማለትም የቅድም ያለውን ማለት ነው።
ሰለላሁ ዐለይሂ ሊሆን ይችላል፣ ተመሳሳይ ሌሎች። ስለዚህ ይሄ ከዘፈን ይሻላል ወይስ እንዴት ነው ካላችሁ ሼኽ ፈውዛን ያሉትን ነው የምላችሁ። هل تغسل النجاسة بالبول አሉት። ነጃሳን በሽንት ታጥባለህ እንዴ አሉት። ሙዚቃ ከምንጠቀም ምን አለበት ነሺዳ ብናረግ አላቸው። ወይም ደግሞ ሙዚቃ እያዳመጠ ሱሰኛ ለሆነ ሰው ነሺዳ ብንሰጠውስ ሲላቸው ምን እንዳሉት ታውቃላችሁ? هل تغسل البول هل تغسل النجاسة بالبول አሉት። ነጃሳን በሽንት ታጥበዋለህ እንዴ አሉት። የባሰ ታጨማልቀዋለህ እንዴ? ባሰ ማለት ነው። አረ ነጃሳውን በሽንት ልጠበው ብትል ሌላ ነጃሳ ማለት ነው። ስለዚህ ይሄንን ዘፈን እንዳይኖር ብለን ነው። ኢተቁላህ አላህን ሱብሓነሁ ወተዓላ ፍሩት፣ አነኩም ሙላቁህ ትገናኙታላችሁ ይላሉ። ስለዚህ በዚክር ሰበብ እንደዚህ ፈውዳ ዲንን ማበላሸትም ዚክር አይደለም። ሌላው ዱዓ ነው። አሁንም ዚክር ትከለክላላችሁ፣ ዱዓም ትከለክላላችሁ የሚሉት እንደዚህ እንደዚህ አይነት የተወላካከፈውን ስትከለክል ነው። መስመር ያልያዘውን ማለት ነው። ሸሪዓዊ መስመር የሌለውን ዱዓ ዱዓ ብለው ይጠሩትና ከዛ ዱዓ ትከለክላላችሁ። እኛ አሚን ስንል እናንተ ለምን ትላላችሁ አሉ አንዱ ሰው። እኛ አሚን እያልን እናንተ ለምን ትላላችሁ? እኛ ለምን ትክክል እኮ ነው። አሚን የምትሉት ለምንድን ነው ነው አይደል? መረጃው እንደዛ ካሉ ትክክል ነው። እና እኛ አሚን ስንል እናንተ ለምን ትላላችሁ? ለምንድን ነው አሚን የምትሉት ነው አይደል? ለምን ከየት አመጣችሁ? ገና ዚክር ሳያልቅ ረሱል ዓለይሂ ሰላቱ ወሰላም ሰላት ሲጨርሱ ያሏቸው ዚክሮች መዓት ናቸው። መጀመሪያ አስተግፊሩላህ ብለው ከዛ አላሁመ አንተ ሰላም ወሚንከ ሰላም ብለው 33 ጊዜ ያንን 33 ጊዜ ያንን ከዛ አያተል ኩርሲ ቀርተው አይደል? አያተል ኩርሲ የቀራ እኮ በሱና በሞት በጀነት መካከል ሞት ነው፣ ሞት ብቻ ነው የሚጋረደው በየፈርድ ሰላቱ ነው የተባለው። ይሄን የመሰለ ነገር አለ። ልብ በሉ። ባይኖር እኮ አንድ ነገር ነው አተው ነው ይባላል። ከፈርድ ሰላት በኋላ አያተል ኩርሲይን የቀራ ሰው አሉ በሱና በጀነት መካከል ሞት ነው ያለው። እሱ የለ ሶስት ጊዜ እነዛን ቁርአኖች አንዳንዳቸውን እንኳን ቢያንስ መቅራት ከዛ ሁሉ በኋላ ነው አንድ ሰው እንደው በቃ ጨርሷል ብለህ እንደው ሌላ ነገር አጥቶ ነው ትላለህ። ይሄ ሁሉ ግማሹ እንኳን ሳይባል አንተ ገና ሱብሃንአላህ ሳትጨርስ ዱዓ ይጀምራል። ያኛው ለዛ ነው ባለፈው ታስታውሳላችሁ፣ አንድ ቢድዓ ሲመጣ ሱናን ዳር ያስይዛል ብለናል፣ ይጋፋል። ስለዚህ ሀከዛ ስለዚህ በዚህ መልኩ ረሱል ዐለይሂ ሰላቱ ወሰላም ሰግደው አድርገው ሰሃቦች አሚን አሉ። እስቲ ደኢፍ ሐዲስ እንኳን እንደው ደካማ ትንሽ እንኳን አንድ የቀራችኋቸው የፊቂህ ኪታቦች ውስጥ እንኳን ይሄን አምጡልን ኪታብ ሐዲስ ብትል የለም፣ ምንም ችግር የለውም፣ ድፍረት ብቻ ነው። ምን አገባችሁ? እኛማ ምን ያገባናል? የሚያገባው አለ፣ ለዲኑ ባለቤት አለው አላህ ሱብሓነሁ ወተዓላ። እኛ ካለብን ምንችለውን ያህል ማድረስ ነው አይደል? ከዛ ውጪ አላህ ፊት እንገናኛለን። አላህ ፊት መልስ ይሰጣሉ። ስለዚህ ይሄም አይነት የዱዓ ከይፍያ የለም፣ ዱዓ ላይ በዚህ መልኩ የለም። ከዚህ ጋር ተያይዞ ዱዓን እጃችንን ካነሳንም በኋላ ዱዓ መለመን ይቻላል። በዚህ ከይፍያ ግን መጨረሻ ላይ እጃችንን እንዲህ ማድረግም ትክክለኛ ሐዲስ የለውም። ቡኻሪ ማናቸው ኢማሙ ኢብኑ ሐጀር ብሉገል መራም ላይ ምናልባት የተናገሩት ነገር አለ። ሐዲሱ እርስ በራሱ ይደጋገፋል ይላሉ። ሐዲሱ ደዒፍ ነው። ትርሚዚ ራሳቸው ይሄ ሐዲስ ደካማ ነው ብሏል። ያወሩት ትርሚዚ ናቸው። ሐዲሱ ደካማ ነው ብሏል። አብዱል ሙሕሲን አባድ አልበድርም ለዚህ የቡሉገል መራም ላይ ወይ ደግሞ ሌላም ኪታብ ላይ ኢብኑ ሐጀር የተናገሩትን ሰፊ የሆነ ማብራሪያ ሰጥተዋል። የትርሚዚ ሸርሃቸው ላይ ማለት ነው። ስለዚህ ሱና አይደለም፣ ቢድዓ ነው እንኳን ባንል ሱና አይደለም ይላሉ ኢብኑ ተይሚያ። ደግሞ ቢድዓ ነው እንኳን ብለን ባናወራ ሱና ግን አይደለም። ለምን? በትክክል ሰሂህ የሆነ መረጃ የለውም። ይሄን የሚያሳየው መረጃ ደዒፍ ነው። እሱ አንሰራም ማለት በደዒፍ ደግሞ ሐዲስ አይሰራም ነው። ሌላው መረጃ ያለው የሚመስል ከይፍያው የማይገናኝ ነገር ግን ሰዎች አለ ብለው የሚያስቡት ደግሞ ነሺዳ ነው። ነሺዳ አለ ብለው ያምናሉ። መረጃችሁ ምንድነው? ጠልዐ አልበድሩ ዐለይና ብሏል ረሱል ዐለይሂ ሰላቱ ወሰላም ዘመን ሲገቡ ነሺዳ ብለዋል። የሆነ ሰውየው መስጂድ ውስጥ ነሺዳ ሲል ዑመር ኢብኑ ኸጣብ አይቶት ዝም ብሎታል። ምንድነው ተናግሮት ካንተ የተሻለ ሰው ፊት ብያለሁ ብሏል። ነብዩን መዲና ሲቀበሏቸው ይሄ ሁሉ የሚገርመው አሁን ላለው የነሺዳ ሁኔታ እንደው ስሙ እንኳን ቢኖር ከይፍያው ግን ጭራሽ አይገናኝም። ጭራሽ ወላ ለእንጉርጉሯቸው ወላ ለነሺዳቸው ግልጽ ነው አይደል? እንዴት የሚለውን በአላህ ፈቃድ በሚቀጥለው ይሄንን ትንሽ ብዙ ሰዎች የተፈተኑበትና ሹብሃትም ያለበት ርዕስ ስለሆነ ኢንሻአላህ በደንብ አነሳዋለሁ። ወሰላሙ አለይኩም ወራህመቱላሂ።
الصلاة والسلام على نبينا وحبيبنا وقدوتنا محمد وعلى آله وأصحابه ومن سار على نهجهم إلى يوم الدين، أما بعد። ባለፈው የዓኢሻን رضي الله عنها ሐዲስ من أحدث في أمرنا هذا ما ليس منه فهو رد የሚለውን እያየን ነበር። እና ኢብኑ ዑሰይሚን አንድ ሰው ሊያቅ የሚገባው ስድስት ነጥብ አለ ብለው ነበር። እነዛን ስድስት ነጥቦች